አዲስ 1879።
ይህ የአዲስ 1879 መልእክተ ማስታወሻ ነው። በዓለም ላይ የማንኛውም መንግሥት ተቀዳሚ ኃላፊነት ዜጎችን ከማንኛውም አይነት ጥቃት መከላከልና ሕግና ሥርዓትን ማስከበር ነው። ይህንን ኃላፊነት መወጣት የማይችል መንግሥት እንዳለ አይቆጠርም። በኢትዮጵያ ላለፉት 4 ዓመታት ያህል በተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ ጭፍጨፋዎች፣ ማፈናቀሎች፣ ዘረፋዎችና ለማመን የሚያስቸግሩ ነውረኛና አሳፋሪ ድርጊቶች ታይተዋል። ሰብአዊ ፍጡርን ከነሕይወቱ እሳት ውስጥ ከመክተት ጀምሮ ዘቅዝቆ መስቀል፣ ሕፃናትና አረጋውያንን፣ ነፍሰ ጡሮችንና አቅመ ደካማዎችን ዘግናኝ በሆነ መንገድ መግደልና በጅምላ መቅበር ድረስ የከፉ ነውሮች ተፈጽመዋል። ከአዲስ አበባ ጫፍ ከቡራዩ እስከ ምዕራብ ወለጋ ጊምቢ ድረስ በንጹሐን ላይ የተፈጸሙ አረመኔያዊ ጭፍጨፋዎችን መንግሥት ማቆም ባለመቻሉ መንግሥት በሕይወት ስለመኖሩ ብዙዎችን እያጠራጠረ ነው። ንጹሐንን በማንነታቸው በመለየት እየተፈጸመ ያለው ወንጀል ጠያቂ በማጣቱ አሁንም ኢትዮጵያ የደም ምድር እየሆነች የሕግ ያለህ እየተባለ ነው። በክልልም ሆነ በአገር አቀፍ ደረጃ ራሳቸውን ያደራጁ የፖለቲካ ድርጅቶች ጥቃትን በጋራ ያውግዙ። ሁሉም የፖለቲካ ፓርቲዎች ጥቃትን የትግል መሳሪያ ከማድረግ በመቆጠብ መንግሥት ሕግ እንዲያስከብር ማስገደድ አለባቸው። ሰሞኑን በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ በሰላማዊ ሰዎች ላይ የተፈጸመው ጭፍጨፋ ከዚህ ቀደም በተደጋጋሚ በአካባቢው የተፈጸሙ ጭፍጨፋዎች ማጠናከሪያ ሆኖ መቀጠሉ አስደንጋጭ ነው። ኢትዮጵያውያን በማንነታቸው ምክንያት እንደ አውሬ እየታደኑ በገፍ መጨፍጨፋቸው አልቆም እያለ ለአገር ሕልውና ስጋት የሚደቅን ቀውስ ሲፈጠርና በአጠቃላይ ኢትዮጵያን ወደ ለየለት ትርምስ ሊከት የሚችል ስርዓት አልበኝነት ሲናኝ በሕግ ማለት ተገቢ ነው። ሰላማዊ ሰዎችን በማንነታቸው እያጠቁ መግደል፣ ማፈናቀል፣ ንብረታቸውን መዝረፍ፣ አካላዊና ስነ ልቦናዊ ጉዳት ማድረስ እየተለመደ ኢትዮጵያ የሲኦል ምድር እየሆነች ነው። በአንድ አካባቢ በተፈጸመ ጥቃት በመቶዎች የሚቆጠሩ ወገኖች መጨፍጨፋቸው ከአስደንጋጭነቱ ቀጥሎ የሚመጣው ኢትዮጵያ በዚህ ሁኔታ ወዴት እያመራች ነው የሚለው ነው። የፌዴራል መንግስቱም ሆነ የኦሮሚያ ብሔራዊ ክልላዊ መንግስት በተደጋጋሚ ይህንን መሰሉን ጥቃት እንዲያስቆሙ በኢትዮጵያ ሰብአዊ መብቶች ኮሚሽንና በተለያዩ ወገኖች ጥያቄዎች ሲቀርቡላቸው ነበር። ነገር ግን የጥቃቱ ሰለባዎች የሚከላከልላቸው በማጣታቸው ዘግናኝ የሆነ ጭፍጨፋ ተፈጽሞባቸዋል። አሁን መንግስት ኃላፊነቱን መውሰድ ሲኖርበት፣ ፓርላማው ደግሞ አስቸኳይ ስብሰባ ጠርቶ የማያዳግም ውሳኔ ማሳለፍ ይጠበቅበታል። በተለያዩ የሀገራችን ክፍሎች የሚፈጸሙ ግድያዎችና ጭፍጨፋዎች ከመጠን በላይ ከመለመዳቸው የተነሳ እያንዳንዱ ቀን እንዴት በሰላም ያልፋል የሚለው ስጋት ብዙዎችን ድባቴ ውስጥ እየከተተ ነው። በተለይ ደግሞ በምስራቅና በምዕራብ ወለጋ ንጹሐን ሰላማዊ ሰዎች ያለ ጥፋታቸው በማንነታቸው እየተለዩ የሚጨፈጨፉበት ምክንያት፣ የጨፍጫፊዎቹ ማንነት፣ ለጨፍጫፊዎቹ የሚሰጠው ምላሽና በአጠቃላይ የሚስተዋሉ አስከፊ ነገሮች ብዙዎችን ተስፋ እያስቆረጡ ነው። በሰሞኑ ጭፍጨፋ እጁ አለበት የተባለው ኦነግ ሸኔ በቃል አቀባዩ አማካይነት ድርጊቱን መካዱ ለብዙዎች እንቆቅልሽ ሆኖባቸዋል። በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ኦነግ ሸኔ ጭራሽ ጣቱን ወደ መንግሥት ሲቀስር የሕዝብን ደህንነት የማስጠበቅ ኃላፊነት ያለበት መንግሥት ድርጊቱን ከማውገዝ በዘለለ ተአማኒነት ያለው መረጃ መስጠት ይጠበቅበታል። ከዚህ በዘለለም ጭፍጨፋውን በፈጸመ ማንኛውም ኃይል ላይ ሕጋዊም ሆነ የኃይል እርምጃ ወስዶ አስተማማኝ ሰላም ማስፈን አለበት። በአሁኑ ጊዜ ከአዲስ አበባ ከተማ ወጣ ለማለት ከፍተኛ ጭንቅ ነው ያለው። ኢትዮጵያ በተለያዩ አቅጣጫዎች ያልታወጀ ጦርነት እየተካሄደባት ያለች ነው የምትመስለው። ኢትዮጵያ ውስጥ ከዚህ በፊት የማይታወቁ አደገኛ ግድያዎች እየተለመዱ ነው። ከጭነት መኪና ላይ ሰዎችን አስወርደው ሲረሽኑ የሚያሳይ ተንቀሳቃሽ ምስል በማኅበራዊ የትስስር ገጾች ላይ ሲንሸራሸር ማየት በኢትዮጵያ ምድር እንግዳ ነገር ነው። የሰው ልጅ ከአውሬ የባሰ ድርጊት በገዛ ወገኑ ላይ ሲፈጽም እንደ ተራ ነገር ማየት ሲለመድ ከዚህ በኋላ ምን አይነት ሰቅጣጭ ድርጊቶች እንደሚከተሉ በቀላሉ መረዳት ይቻላል። ሰሞኑን ኢትዮጵያ የዓለም አቀፍ ሚዲያዎች መነጋገሪያ ርዕስ የሆነችበት የምዕራብ ወለጋው ጭፍጨፋ ሰላማዊ ሰዎች እንደ ዶሮ የተፈጁበትን ሰቆቃ ነው ለዓለም ያስተዋወቀው። መንግስትን ጭምር በጣም ያስተቸው ደግሞ ይህ ሁሉ ዘግናኝ ጭፍጨፋ ከተፈጸመ በኋላ ብሔራዊ የሐዘን ቀን ታውጆ ብሔራዊ ሰንደቅ ዓላማ ለምን ዝቅ ብሎ እንዲሰቀል አልተደረገም የሚለው ነው። በምዕራብ ወለጋ የአስቸኳይ ጊዜ አዋጅ በማውጣትና ኮማንድ ፖስት በማቋቋም ሌሎች ወገኖችን ከመታደግ በተጨማሪ በድርጊቱ ፈጻሚዎች ላይ ፈጣን ማጣራት በማድረግ ወደ እርምጃ አለመገባቱም ጥያቄ አስነስቷል። በሌላ በኩል ደግሞ መንግስት ጨፍጫፊዎችን ለሕግ ያቀርብ እየተባለ ነው። የኢትዮጵያን ፖለቲካና ፖለቲከኞችን መርህ አልባ ጉዞ ፍንትው አድርጎ እያሳየ ያለው በማንነት ላይ የተመሰረተ ጥላቻ፣ ጥቃት፣ ግድያ፣ ማሳደድ፣ ማፈናቀል፣ ዘረፋና ሌሎች የጭካኔ ድርጊቶችን ነው። የፖለቲካው ሂሳብ እየተወራረደ ያለው በተገዳዳሪ ፖለቲከኞች መካከል ሳይሆን ሆን ተብሎና ታቅዶ በንጹሐን ላይ በሚፈጸም የእርኩሰት ድርጊት ነው። በዚህም ምክንያት ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን፣ በአጠቃላይ ተጎጂዎች ወገኖቻቸውን በግፍ እየተነጠቁ የብዙዎችን እንባ ማበስ እያቃተ ነው። የመንግስት የአስተዳደርና የጸጥታ መዋቅሮችን ተማምኖ መንቀሳቀስ ባለመቻሉ ንጹሐን ያለ ጥፋታቸው በአስከፊ ሁኔታ እየተገደሉ ነው። በኦሮሚያ ክልል ውስጥ የሚንቀሳቀሰው ኦነግ ሸኔ የሚቆጣጠረው አንድም ቀበሌ አለመኖሩ የዛሬ ወር ተገልጾ እንዲህ ለመግለጽ የሚያዳግት ጭፍጨፋ በሰላማዊ ሰዎች ላይ መፈጸሙ ሲሰማ የሚፈጥረው ስሜት ምንድን ነው? መንግስት በተደጋጋሚ እንዲህ ያለውን አሳዛኝ ድርጊት እንደማይታገስ ሲገልጽ ነበር። ነገር ግን በማንነት ላይ ያነጣጠረው ጥቃትና ጭፍጨፋ ግን በአስፈሪ ሁኔታ እንደቀጠለ ነው። የዜጎችን ደህንነት የመጠበቅ ግዴታም ሆነ ኃላፊነት ያለበት መንግስት ከራሱ መዋቅር ጀምሮ እስከ ሌሎች ኃይሎች ድረስ የማያዳግም እርምጃ መውሰድ ካልቻለ የኢትዮጵያና የኢትዮጵያውያን መከራ ማቆሚያ አይኖረውም። የሰላም፣ የአብሮ መኖር፣ የመከባበር፣ የመተዛዘንና የመተሳሰብ ምድር በነበረችው ኢትዮጵያ ውስጥ አንዱ ሌላውን ወገኑን እንደ ጠላት እየቆጠረ ሲገድል ያስደነግጣል። ለዓመታት ኑሯቸውን ከመሰረቱበት፣ ልጆች ወልደው ካሳደጉበትና ከማኅበረሰቡ ጋር ድርና ማግ ሆነው ከኖሩበት ቀዬና አካባቢ በማንነታቸው ምክንያት ንጹሐን ሲታረዱ መጪው ጊዜ ያስፈራል። በሕግ ጭምር ዋስትና ያገኘው በገዛ አገር በየትም ስፍራ የመዘዋወር፣ የመኖር፣ የመስራትና ሀብት የማፍራት ተፈጥሯዊ መብት ተጥሶ ንጹሐን ሲጨፈጨፉና ሲሳደዱ የኢትዮጵያ መጻኢ ዕድል ያሳስባል። ይህ ሁሉ ግፍ አልበቃ ብሎ እንዲህ አይነቱን አስነዋሪ ድርጊት ለማውገዝ የማንነት ሰልፍ ማሳየት ሲጀመርም ሰብአዊነት ይረክሳል። ለኢትዮጵያ ሕልውና የምታስቡ በሙሉ ይህንን አረመኔያዊ ድርጊት ለማውገዝ ሰብአዊነት ብቻ በቂ ነው። በብሔርም ሆነ በዜግነት ወይም በሌላ አደረጃጀት የፖለቲካ ፓርቲ የመሰረታችሁ ሁሉ ይህንን ግፍ በማውገዝ ሕግና ሥርዓት እንዲከበር ካላደረጋችሁ መኖራችሁ ፋይዳ የለውም። የፖለቲካ ፓርቲዎች ጥቃትን የትግል መሳሪያ ከማድረግ ተቆጠቡ። ጭፍጨፋን በጋራ የማያወግዝ የፖለቲካ ዓላማ ለሕዝብም ሆነ ለሀገር አይጠቅምም ሲል ዘወትር ሮብና እሁድ በተነባቢነቱ የሚታወቀው የሚወደደው ሪፖርተር ጋዜጣ በርዕሰ አንቀጹ ጭፍጨፋን በጋራ የማያወግዝ የፖለቲካ ዓላማ ለማንም አይጠቅምም ሲል በርዕሰ አንቀጹ ያሰፈረውን መልእክት እንዲህ አቀረብነው። እውነት ነው። ትናንት 80 ሰው ተገደለ ሲባል ዝም አልን። አንድ ሞተ፣ 100 ሰው ሞተም ሲባል ሰምተን አለፍን። 200ም ተገደሉ ሲባል አሁንም ሰምተን አለፍን። አሁን ግን ኢትዮጵያውያን በአንድነት መንፈስ በመነሳት ይታወቁ ነበር። ዛሬ ግን ሁሉም በጎጡ ተሰባስቦ ያንዱን ሞት አንደኛው በዝምታ እያለፈው ይገኛል። በዚህ ምድር ላይ ሁላችንም የምንኖር ሟቾች ነን። ዛሬ የቆምን ቢመስለን ሕያዋን እንዳልሆንን ማወቅ አለብን። ዛሬ ለተጎዱ ወገኖች ድምፅ ካልሆንን ነገ እኛ ስንጎዳ ማንም ድምፅ ሊሆን አይገባም። ይህ ነገር በሀገራችን ሆኗል። የሆነውን ነገር ደግሞ አምነን ተቀብለን ዳግመኛ እንዳይከሰት መነጋገር፣ መወያየት፣ የድርጊቱ ፈጻሚዎችም ለፍርድ እንዲቀርቡ ሁላችንም ግፊት ማድረግ አለብን። በስልጣን ላይ ያላችሁ የአገራችን ሰዎች ከ500 በላይ ወገን ነው የሞተው፣ ግን ዝም አላችሁ። ዝምታው ግን ጥሩ አይደለም። በየቤቱ ያለውን ሐዘን፣ በየቤቱ የሚወራውን ተመልከቱ። በዚህ ምድር ላይ ሁሉ ነገር ኃላፊ ነው። ዛሬ እየኖርንበት ያለው ቀን ወደ ነገ ይቀየራል። ነገራችንም እንደዚያው ነው። እናም እንተሳሰብ፣ እንተዛዘን፣ እንከባበር። ይህ መልእክታችን ነው። በማታውቁት ምክንያት የተጨፈጨፋችሁ የሀገሬ ሰዎች፣ ይህ በእናንተ ላይ የሆነው ከውጭ በመጣ ወራሪ አይደለም፣ በሀገራችሁ ልጆች የሆነ ነው። ነፍሳችሁን ይማረው። ደማችሁ አሁንም ይጮኻል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። የዚህን ታሪክ ባለቤት ሪፖርተር ጋዜጣን ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች እንደተለመደው እንገናኛለን። ይኸው ለአክብሮታችን ባርኔጣችንን ዝቅ ብለን አውልቀናል። እናመሰግናለን።
አዲስ 1879።